ሰሓባው ተመስጦ እያዳመጣቸው ነው። وإن العبد الكافر ከሃዲያንማ ሲሞት إذا كان في انقطاع من الدنيا وإقبال من الآخرة ወደ አኸራ ለቆ ሊሄድ ሲል نزل إليه من السماء ملائكة سود الوجوه ጥቁር ፊት የለበሱ መላእካን ወደሱ ይወርዳሉ። معهم مسوح ሸካራ የሆነ ልብስ ይዘው ይወርዳሉ። እንኳን ለሩሕ ለጀሰድም አይሆን። فيجلسون منه مد البصر ከርቀት ቁጭ ይላሉ። ثم يجيء الملك الموت ከዛም የሞት መላኢካ ይመጣል። حتى يجلس عند رأسه ከራሱ ጥግ ቁጭ ይላል። فيقول ብሎ ይለዋል፣ أيتها النفس الخبيثة አንቺ ርካሽ ነፍስ ሆይ اخرجي إلى سخط من الله وغضب ወደ አላህ ቁጣ ውጪ ይላታል። فتتفرق في جسده ደንግጣ በአካሉ ትበታተናለች። فينتزعها كما ينتزع السفود من الصوف المبلل አንድም ብረት ከሱፍ መሃል ስታወጡት እንዴት ምንጭቅ እንደሚያደርገው ታያላችሁ። فيأخذها ምንጭቅ አድርጎ በግድ ያወጣትና ይይዛታል። والنازعات غرقا ምንጭቅ ያደርጋታል። የሙእሚኖቹን ነው። والناشطات نشطا ቀስ አድርጎ የሚያወጣት። ልክ እሱ እንደያዛትም ነዛ ጥቁር መላይኮች ይመጡና ይችን ነፍስ በዛ ቆሻሻ ልብስ በዛ ሸካራ ልብስ ይከቷታል። حتى يجعلوها في تلك المسوح ويخرج منها كأنتن ريح جيفة وجدت على وجه الأرض መሬት ላይ ሚገማ ሽታ አለ ከተባለ የዝች ሩህ ሽታ ነው። ከዛም ወደ ሰማይ ይዘዋት ይወጣሉ። በምንም መላይካ ጥግ አያልፉም። መላይካዎች የጠየቁ ቢሆን እንጂ ይቺ ቆሻሻ ነፍስ ማናት እንዲህ የምትገማው ይሏቸዋል። ዱንያ ላይ ሲጠራበት በነበረው በዛ በመጥፎ ስሙ ይነግሯቸዋል። ያ ዱርዬ፣ ያ ዚና ሰሪ፣ ያ ሪባ እየበላ አላህን ያመፀ በመጥፎ ስሙ ይጠሯቸዋል። በመጥፎ ስሙ ለመላይኮች ያስተዋውቋቸዋል። حتى ينتهى بها إلى السماء الدنيا ከዛም የመጀመሪያው ሰማይ ላይ ይቆማሉ። ይከፈትልን ይላሉ። ሰማይ አይከፈትላትም ለዚች ሩህ። የሙእሚኖቹ ሩህ ሰባተኛው ሰማይ ድረስ ደርሳለች። ነቢዩም ከዚህ ላይ አያይዘው ምን እንቀሩ? لا تفتح لهم أبواب السماء ለነሱ ሰማይ አትከፈትላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስካላለፈች ድረስ እነሱ ጀነት አይገቡም የሚለውን አንቀጽ አያይዘው ቀሩ። ከዛም አላህ ስብሓነ ወተዓላ ምን ይላል? اكتبوا كتابه في መጽሐፉን ከሲጅል ላይ ጻፉት። في الأرض السفلى እታችኛው መሬት ይላል። فتطرح روحه طرحا ከአንደኛው ሰማይ ወደ መሬት ትምዘገዘጋለች፣ ትወረወራለች ነፍሱ። ሰውየው መጣ ምትገባው ያ እንዲህ ብላ ነው። ነቢዩም አያይዘው ምን ቀሩ? ومن يشرك بالله ያ በአላህ የሚያጋራ فكأنما خر من السماء ከሰማይ እንደተምዘገዘገ فتخطفه الطير እርግቦች መንገድ ላይ እንደተበጣጠሱት أو تهوي به الريح في مكان سحيق ወይም ንፋስ ተቀብላ ሩቅ ቦታ እንደወረወረችው ሰው ነው የሚለውን አንቀጽ አያይዘው ቀሩ። ሩሑ ከሰማይ ወደ መሬት ትወራወራለች። فتعاد روحه في جسده ويأتيه ملكان فيجلسانه فيقولان له ነኪርና ሙንከር ይመጡና ያስቀምጡታል። من ربك ማን ነው ጌታ? ሃ ሃ لا أدري አላቅም። وما دينك ሃ ሃ لا أدري አላቅም። ነቢዩ ማን ነው? ሃ ሃ لا أدري አላቅም ይላል። ነቢዩን ማያውቃቸውማ ቁርአን አልቀራ ዲኑን አልተከታተለ። فينادي مناد من السماء ከሰማይ ተጣሪ ይጣራል። أن كذب ዋሽቷል። فأفرشوا له من النار የእሳት ምንጣፍ አንጥፉለት። وافتحوا له بابا إلى النار ወደ እሳት ያለውንም በር ክፈቱለት። فيأتيه من حرها وسمومها ጭሷ ወላፈኗ ይመጣበታል። ويضيق عليه قبره አጥንቱ እስኪተላለፍ ድረስ ቀብሩ ይጠብበታል። ከዛም መልኩ የሚያስጠላ ሽታው የሚያስጠላ ግለሰብ ይመጣ። فيقول ብሎ ይለዋል፣ أبشر بالذي يسوءك በሚያስቀይምህ ነገር አይዞህ ይለዋል። ከዛም ይጠይቀዋል፣ አንተ ማነህ? ፊትህ የሚያስጠላ ለነገር የመጣ የምትመስል ልብስህ የሚያስጠላ። فيقول أنا عملك الخبيث ያ የረከሰው መጥፎ ስራህ ነኛ ይለዋል። فيقول ይህ ቀብር ውስጥ የገባ መጥፎ ሰው ምን ይላል? رب لا تقم الساعة ጌታዬ ቅያማን አታቁማት ሲል አላህን ይማጸናል ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ እንደዚች አይነት ነፍስ ከመያዝ አላህ ይጠብቀን። አላህ ከሳልሖች ተራ ያድርገን። ናም ሩህ በዚህ መልኩ የሰውየው ወጣች። እንግዲህ ጀናዛው ይቀርባል፣ ይታጠባል። አላሁመ አሕስን ኺታመና፣ አላህ ኺታማችንን ያሳምረው። ጀናዛ ህየ ተተከለም። ከዛም ታጥቦ እግሩ ተጠፍሮ በከፈን ተጠቅልሎ ይህ ሰውን ተሸክመው ትሄዳሉ። ነቢያችን ይህን የሚገርም ክስተት አለ ይላሉ። ረዋ ኢማሙ አልቡኻሪ من حديث أبي سعيد الخدري أن النبي صلى الله عليه وآله وسلم قال إذا وضعت الجنازة واحتملها الرجال ጀናዛዋን እኮ ተሸክመዋት ሲሄዱ على أعناقهم ትከሻቸው ላይ فإن كانت صالحة ደግ ከሆነች قالت قدموني ቶሎ ቶሎ ውሰዱኝ ትላለች። መልካም ከሆነች እየታያት ነው የምትገባበት። وإن كانت غير صالحة መጥፎ ነፍስ ከሆነች ግና قالت ብላ ትላለች يا ويلها ወዮለቷ أين يذهبون بها ወደ ምንድን ነው የሚወስዷት? ነቢዩ ምን አሉ? يسمع صوتها كل شيء إلا الإنسان ድምጿን ሁሉም ይሰማዋል የሰው ልጅ ሲቀር። የሰው ልጅ ቢሰማው ኑሮ አሉ لصعق ደንግጦ ይሞት ነበር። አላህ ስብሓነ ወተዓላ እንዳንሰማው አደረገን። ጀናዛዋ ትናገራለች። ያ አላህ ቀብር ውስጥ ማንም አይከተለውም፣ ብቻውን ይገባል። የትበዑ ልመይተ ይላሉ ነቢዩ ስ ሰለም። የሚሞትን ሰው እኮ ሶስት ነገር ይከተለዋል፦ ንብረቱ፣ ቤተሰቦቹና ስራው። ሁለቱ ይመለሳሉ፣ ስራው ብቻ ይቀራል። ሁሉንም ነገር ጥለነው እንመለሳለን። እንግዲህ ከዱንያ ከእናታችን ማህፀን ወደ ዱንያ ወጣን፣ ከዱንያ ወደ ቀብር እንዲህ ነው የምንጓጓዘው። ዑመር ብኑ ዓብድልዓዚዝ ምን ይላሉ? ኢነማ ኹሊቅቱም ልልአበድ፣ የተፈጠራችሁት እኮ ዘላለም ልትኖሩ ነው። ወኢነማ ቱንቀሉነ ቢልመውት ሚን ዳርን ኢላ ዳር፣ በሞት እኮ ከአንድ ሀገር ወደ ሌላው ነው የምትዛወሩት። መሞት ማለት መጥፋት ማለት አይደለም። የሰው ልጅ ለዘላለም ሊኖር ነው የተፈጠረው፣ በጀነት ውስጥም ወይ በጀሃነምም። አንዴ ተወለድ እንጂ መሞት የለውም እስከ ጫፍ ድረስ። يقول الشاعر ገጣሚ ምን ይላል? وما الموت إلا رحلة غير أنها من المنزل الفاني إلى المنزل الباقي። ሞት እኮ ሌላ አይደለም፣ ከጠፊ ከሆነችው ዓለም ወደ ማጠፋው መሸጋገር ነው፣ ሌላ አይደለም። ለተርከቡነ ጠበቀን አን ጠበቅ እንሸጋገራለን። ጀናዛዋም ተሸክመዋት ቀብር ላይ አደረሷት። ኢማም እብኑል ቀይም ምን ይላል? إن الله تعالى قد خلق الدور ثلاثا፣ ሶስት ዓለምን ነው የፈጠረው፣ ሶስት አገር። ይሄ دار الدنيا አንደኛ ዱንያ ናት። ሁለተኛው دار البرزخ የቀብር ህይወት አለ በርዘኽ የሚባል፣ ودار القرار ወይም የመጨረሻው አገር አለ ጀነት ወይም ጀሃነም ሩህ የሚባላቸው ኪታብ ላይ። የቀብር ቆይታ በርዘኽ ይባላል። አላህ ቁርአን ላይ ይህን ሲያብራራው ومن ورائهم برزخ إلى يوم يبعثون እስኪቀሰቀሱ ድረስ በርዘኽ ውስጥ ይቆያሉ ይላል። قال عطاء الخراساني ዓጣእ ምን ይላሉ ሲፈስሩ ይሄን? البرزخ مدة ما بين الدنيا والآخرة፣ በርዘኽ ማለት በዱንያና በአኼራ መሃል ያለ የሚደረግ ቆይታ ነው። وقيل للشعبي ሻዕቢይ ለሚባሉ ትልቅ ዓሊም ምን አሏቸው? مات فلان እገሌ ሞት አሏቸው። قال ليس هو في الدنيا ولا في الآخرة وهو في برزخ፣ ዱንያም ውስጥ አይደለም አኼራም ውስጥ አይደለም፣ በርዘኽ ውስጥ ነው። የት ውስጥ ነው የሚገኘው? በርዘኽ ውስጥ። ይሄ በርዘኽ ኑሮ የቀብር ኑሮ እንለዋለን እኛ። ከዚህ ጋር ቆይታ እናደርጋለን። ቀብር ጸጋዎች አሉት፣ ቅጣቶች አሉት። ቅጣቱ ደግሞ ከባድ ነው። ይህ ቀብርም ለፍጡራን ሁሌ ጥሪ ያቀርባል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። የቁል ነቢዩ ምን ይላሉ? ከማ አኽረጀሁ الترمذي من حديث عبد الله بن الوليد فإنه لم يأت يوم على القبر إلا يتكلم فيه فيقول ምንም ቀን እኮ ለቀብር አይመጣም እሱ የተናገረ ቢሆን እንጂ أنا بيت الغربة أنا بيت الوحدة እኔ ብቸኝነት ቤት ነኝ፣ أنا بيت التراب እኔ የአፈር ቤት ነኝ፣ أنا بيت الدود እኔ የትላትል ቤት ነኝ ይላል። ቀብር ይጣራል። ሰርተንበት ስንቅ ይዘን እንድንገባ ይጠራናል። ካልሆነ ግን ቀብር ከባድ ቅጣት አለው። አላህ ስብሓነ ወተዓላ ቁርአን ላይ ቀብር ውስጥ ከባድ ቅጣት እንዳለና የያዛቸውን በቀብር ቅጣት ግለሰቦች እንዳሉ ቁርአን ላይ እንዲህ ሲል ይገልጽልናል።
وحاق بآل فرعون سوء العذاب النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب.
وحاق بآل فرعون سوء العذاب በፊርዓውንና በቤተሰቦቹ ላይ ቅጣቲቱ ከበበቻቸው። النار يعرضون عليها غدوا وعشيا ወደ እሳትም ጧትም ማታም ይቀርባሉ ቀብር ውስጥ። ويوم تقوم الساعة ቅያማም ስትቆም أدخلوا آل فرعون أشد العذاب ፊርዓውንን የፊርዓውንን ቤተሰብ አጋሪዎቹን ወደ እሳት ወደ ከባድ እሳት አስገቧቸው ይባላል። አላህ ይጠብቀን። ፊርዓውን ዱንያ ላይ አላህ በመስመጥ ቀጣው። እንደ ቀጣውም ቀብር ውስጥ እንደገባ ሳትጠበቀው بعد الغرق حرق ይላሉ። ከመስመጥ በኋላ ቃጠሎ ጠበቀው። ቅጣት አለው ቀብር። يقول القرطبي ታላቁ ሙፈሲር ቁርጡቢ ምን ይላሉ? الجمهور على أن هذا العرض يكون في البرزخ ይህ ወደ እሳት መቀረብ እሳቱ የሚቀርበው በርዘኽ ውስጥ ነው የሚል የሙስሊሙ ኡማ ዓሊሞች ተስማምተዋል ይላሉ። አቡ ሁረይራ ሁሌም ማታ ማታ ላይ ጧት ጧት ላይ የሚሉት ጩኸት አላቸው። ምን ይላል? يقول في الصباح ذهب الليل وجاء النهار وعرض آل فرعون على النار። የአላህ ሌሊቱ ሄደ፣ ቀኑ መጣ። የፊርዓውን ቤተሰቦች የፊርዓውን አጋዦች ወደ እሳት ቀረቡ። ሲመሽም ምን ይላል? ቀኑ ሄደ፣ ምሽቱ መጣ፣ ፊርዓውንና አጋሪዎቹ ወደ እሳት ተቀረቡ ይላል። ምን ይላሉ የዛን ዘመን ሰዎች? ይሄን የአቡ ሁረይራን ድምፅ ማንም ሰው አይሰማም። አላህን ስብሓነ ወተዓላ ከቀብር ቅጣት እንዲጠብቀው የተማጸነ ቢሆን እንጂ ቀብር ቅጣት አለው። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከሰሓቦች ጋር እየሄዱ እያለ የተከሰተውን ክስተት ዘይድ ብኑ ታቢት እስኪያጫውተን قال بينما النبي صلى الله عليه وسلم في حائط لبني النجار አንድ ክልል ውስጥ በኒ ነጃር ላይ ቆመው እያለ على بغلة له አንድ በቅሎ ላይ ቆሟል። ونحن معه አብረነው እያለን إذ حادت به فكادت تلقيه እንግዲህ እቺ በቅሎ የሰማችው ድምፅ አለ፣ ደንግጣ በረገገች፣ ልጥላቸው ምንም አልቀረውም። ከዛም ዞር ስንል 4 5 6 የሚሆኑ ቀብሮች ተቀምጠዋል። قال ረሱል ምን አሉ? من يعرف أصحاب هذه الأقبر እነዚህን የቀብር ባለቤቶች የሚያውቅ ማን ነው? فقال رجل أنا እኔ አለ። قال فمتى مات هؤلاء እነዚህ መቼ ነው የሞቱት? قال ماتوا في الإشراك በሽርኩ ዘመን ነው። ጠንቋይ ቤት እየተመላለሱ ለቀብር እያረዱ ነው የሞቱት አላቸው። فقال إن هذه الأمة تبتلى في قبورها ይሄ የኔ ኡመት እኮ ቀብር ውስጥ ፈተና ይጠብቃችኋል። فلولا أن تدافنوا لدعوت الله أن يسمعكم من عذاب القبر الذي أسمع منه እኔ የሰማሁትን የቀብር ቅጣት አላህ እንዲያሰማችሁ ማጸነው ነበር። የፈሩት ምንድነው? አትቀባበሩ፣ ያን ድምፅ እየሰማን እዛ ጉድጓድ ወስጠን አንከተውም ትላላችሁ ብዬ ነው እንጂ አሰማችሁ ነበር አሉ። ثم أقبل علينا بوجهه ከዛም ረሱሉ ዞር አሉና ለኛ ምን አሉን? تعوذوا بالله من عذاب القبر አላህን ከቀብር ቅጣት ጠብቀን በሉት። فقالوا نعوذ بالله من عذاب النار አላህ ከእሳት ቅጣት ይጠብቀን አሉ። فقال تعوذوا بالله من عذاب القبر አላህን ከቀብር ቅጣት ጠብቀን በሉት። قالوا نعوذ بالله من عذاب القبر አላህ ከእሳት ቅጣት ከቀብር ቅጣት ይጠብቀን ሲሉ ሰሓባዎቹ ተማጸኑ። ቀብር የሥራ ቦታ ነው። ኸይር ሰርተ ከሆነ ጥሩ መድረክ ነው። መጥፎ ከሰራ ኻበ ባኒሃ ቅጣቱ ይጠብቀሃል። ያ መን ቢዱንያሁ እንሸገል ወገረሁ ጡሉ الأمل والموت يأتي بغتة والقبر صندوق العمل። ያ አንተ በዱንያ ተስፋ የተታለልከው ሩቅ ተስፋዎች የሸነገሉ والموت يأتي بغتة ሞት ድንገት ይመጣል። والقبر صندوق العمل ቀብር ደግሞ ምንድነው? የሥራ ሳጥን ነው። በሁሉም ዘመኖች አላህ ይሄን ቅጣት እንድናምን ብቅ ብቅ እያለ አሳይቶታል ለትውልዱ። ቁርጡቢ ቆስጠንጢንያ ላይ፣ ቁርጡቢ ዛሬ ስንት መቶ ዓመት የነበሩ ዓሊም ናቸው። ቆስጠንጢንያ ላይ አንድ ባለስልጣን ሞተ። በዳይ ሰው ነበር። እንደ ሞተም ተሰብስበን ቀብሩን ቆፈርንለት። ፈኢዛ ፊህ ሐየቱን ሰውዳ፣ ጥቁር እንስሳ ቀብሩ ውስጥ ወጣች። ደነገጠን። ሌላ ቀብር ቆፈርንለት። አሁንም ሌላ እንስሳ ወጣች፣ ጥቁር። ደነገጠን። እንደገና ሶስተኛ 30 ቀብር ቆፈርነ። 30ውም ውስጥ ይች እንስሳ ወጣች። ደከሙ። ምን ያድርጉ? ፈቃሉ ድፊኑሁ ማዓሃ፣ ከዚች እንስሳ ጋር አብራችሁ ቅበሩት። ነስአሉ ላህ አሰላመተ ወስትር ፊ ዱንያ ወልአኺራ፣ አላህ በዱንያም በአኺራም ይሰትረናሉና እዛው ጉድጓድ ውስጥ ጨመሩት። አላህ ብቅ እያለ እያሳየን ነው። አላህ ይጠብቀን። በዘመናችን የተከሰተ አንድ ክስተት አለ። ታሪኩን ላካፍላችሁ። አንድ ወጣት፣ ገና ለጋ ወጣት፣ የሚያምር ወጣት ነው። ግን ከሶላት የራቀ፣ በሙዚቃ ፍቅር ያበደ ነበር። ይህ ወጣት ድንገት ይታመምና ይሞታል። ሆስፒታል ውስጥ ገብቶ እናት ሳትመጣ ይወስዱና ሆስፒታሉ ይቀብሩታል። ሲቀብሩት እናት ስትመጣ ልጅሽ ሞቶ ቀብረነዋል። አላምንም አለች። ልጄ ወጥቶ መሞቱ ማረጋገጥ አለብኝ። እንዴት ሞተ ትሉኛላችሁ? እሺ አሏት። ሄዱ። ቀብሩን ከፈቱና ሲከፍቱት አስደንጋጭ ነገር ተመለከቱ። ከቀበሩት 3 ሰዓቱ ነው። ይህ ወጣት በሚያስደነግጥ ሁኔታ ፊቱ በልዞ፣ አካሉ በልዞ፣ ይህ አላህ እስኪ ስዕሉን ተመልከቱት። እንዳይሆን ሆኗል። ሰውነቱ ምን ቀየረው? ከፈኑ የት ሄደ? ያ አላህ፣ አላህ ከቀብር ቅጣት ይጠብቀን። اللهم نعوذ بك من عذاب القبر። ነቢያችን صلى الله عليه وسلم አንዴ ከዓሱር በኋላ ቤታቸው ውስጥ ቁጭ ብለው እያሉ ፀሐይ ከጠለቀች በኋላ አንድ ድምፅ ሰሙ። ከዛ ሲያተኩሩ ሰሐቦች ምንድነው የአላህ መልእክተኛ አሏቸው። ረሱል ምን አሉ? አልየሁዱ ቱዓዘቡ ፊ ቁቡሪሃ፣ የሁዶች ቀብር ውስጥ እየተቀጡ ነው አሉ። አላህ አሰማቸው። ኡሙ ሙበሸር የምትባለው ሰሐቢያ ምን ትላለች? ደኸለ ዐለየ ረሱሉላህ ሰለላሁ ዐለይሂ ወሰለም ወአነ ፊ ሐኢጢን፣ እኔ አንድ ማሳ ውስጥ ቁጭ ብዬ ረሱል ገቡ። ወሁወ የቁል እያሉ ነው የገቡት። ነዑዙ ቢላሂ ሚን ዐዛቢል ቀብር፣ ነዑዙ ቢላሂ ሚን ዐዛቢል ቀብር ሶስት ጊዜ አሉ። በአላህ እንጠበቃለን ከቀብር ቅጣት። ቃለት ያ ረሱለላህ አልልቀብሪ ሚን ዐዛብ፣ ቀብር ቅጣት አለው እንዴ? ቃል አዎ አሉ። ኢነሁም ዩዓዘቡነ ፊ ቁቡሪሂም ዐዛበን ተስመዑሁ ልበሃኢም። ነዓም፣ እነሱ ቀብር ውስጥ እየተቀጡ ነው። የሚቀጡትን ቅጣት አላህ ለሰው ልጅ አያሰማው እንጂ እንስሳዎች እንዲሰሙት አድርጓል። እንስሳዎች ይሰሙታል የሚቀጡትን ቅጣት።